ችን أهلا وسهلا ሼክ ኑረዲን ቃሲም። الله أكبر።
الله أكبر።
الله أكبر።
الله أكبر።
الله أكبر። የተውሂድ አንገብጋቢነት ወይም የተውሂድ አስፈላጊነት እና የኡመቱ አንድነት በሚል ያቀርቡልናል። በጥሞና ተከታተሉ። ወደ ቤት መሄድ አይፈቀድም።
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ እኔ ብዙ ምስጋናዎች ከመጀመሪያው ጀምሮ ለታዳሚያኖች የቀረቡ ስላሉ ቀጥታ ወደ ርዕሴ ነው የምገባው፣ ካለን ሰዓት አንጻር ማለት ነው። አሐምየቱ አተውሂድ ወልወህዳ፣ የተውሂድ አስፈላጊነት አንገብጋቢነትና እንዲሁም የአንድነት መሰረታዊ ጣራ ወይም ደግሞ አስፈላጊነት በሚለው ነጥብ ላይ የተወሰነ እጠቁማለሁ ኢንሻአላህ ካለን ጊዜ አንጻር ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ አንድነታችንን እንድንጠብቅ፣ የአንድነታችን አድማስ ዳር እስከ ዳር እንዲሰፋ ምዕመናኖችን በተከበረው ቁርአን ላይ በሰፊው ይገልጻል። ከማ ቃል አላሁ ዐዘ ወጀል ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم وأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها إلى آخر ما قال الله عز وجل في هذه الآية. الله በተከበረው ምዕራፉ ላይ واعتصموا بحبل الله جميعا ይላል። በአላህ ገመድ ተሳሰሩ፣ ተጠበቁ፣ አንድነታችሁን ጠብቁ ይላል አላህ ስብሓነሁ ወተዓላ። هذا أمر من عند ربنا عز وجل። ይህ ከጌታችን የሆነ ትእዛዝ ነው። ከጌታችን የመጣ መልእክት ነው። አላህ ስብሓነሁ ወተዓላ የምዕመናኖችን አንድነት፣ መተሳሰብ፣ መከባበር፣ መፋቀር፣ መዋደድን ይመክራል፣ ያዛል። ወአውጀበ አላሁ ዐለይና ልዙመን፣ በግዴታ ነው አላህ በእኛ ላይ አንድነትን አንድ እንድንሆን ያዘዘ። ላኪን ቢሸርጥ ወዕተሲሙ ቢሐብሊላሂ ጀሚዓ፣ ሐብል ብሎ አስቀመጠ አላህ። በአላህ ቁርአን አንድ ሁኑ፣ ተሳሰሩ፣ በዛ ገመድ ውስጥ አንድ ሁኑ ይላል። ኢማም ትርሚዚ ولو كان في سنده ضعف በዘገቡት ሐዲስ ላይ من حديث علي بن أبي طالب رضي الله عنه وأرضاه يقول قال رسول الله صلى الله عليه وسلم ستكون فتن. قلت فما المخرج منها يا رسول الله؟ قال كتاب الله نبأ ما كان قبلكم وخبر ما بعدكم وحكم ما بينكم وهو الفصل وليس بالهزل وهو حبل الله المتين وهو الذكر الحكيم وهو الصراط المستقيم. من تركه من جبار قصمه الله، ومن ابتغى الهدى بغيره أضله الله، وهو الذي لا تزيغ به الأهواء ولا تلتبس به الألسن، وهو الذي لا يشبع منه العلماء، وهو الذي لا يخلق، في رواية لا يخلق عن كثرة الرد.
وهو الذي لا تنقضي عجائبه، من حكم به عدل، ومن قرأه أجر، ومن دعا إليه هدي إلى صراط مستقيم، كما رواه إمام الترمذي من حديث علي بن أبي طالب رضي الله عنه، ولو كان في سنده ضعف، لأن العلماء يقولون لأن ضعف الراوي لا يلزم على ضعف المروي، كما كان معروفا لدى عند علماء الحديث. በዚህ ሐዲስ ላይ መልእክቱ እውነተኛ የሆነ መልእክት፣ ግልጽ የሆነ መልእክት፣ ቁርአን ሊያስተሳስበን፣ ሊያስተሳስረን፣ ሊያጋምደን፣ ሊያደምቀን እንደሚችል ከመድረኩም አይተነዋል። ለዚህም ነው እንደው በሐዲሱ ላይ ዓሊይ ብን አቢ ጣሊብ ከነቢዩ ይዘው አውርተውታል በሚሉት ሐዲስ ላይ ስለ ቁርአን ማንነት በግልጽ የተነገረበት ሁኔታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ፈተናዎች ይበዛሉ። ፊትነቱ ሸህዋ ወሹብሃት፣ የስሜትም ሆነ የብዥታ እንዲሁም የተለያዩ ነገሮች ፈተናዎች ይመጣሉ። ልክ ከማናርሃ ላይ አሁን እንደምናያት በተለያየ አቅጣጫ ብዥታዎች፣ ስሜትን መከተል፣ ያለ አግባብ ከዲኑ መውጣት ብዙ ነገሮች ይከሰታሉ። ሆነውም እያየናቸው በል ተዝዳድ ልትጨምርም ትችላለችና ፈተና ያጋጥማችኋል። ከዚያም ዓሊይ ብን አቢ ጣሊብ ታዲያ ከዚህ ፈተና መውጫው ምንድነው ያ ረሱላላህ አላቸው። መቼም ሰው መከራ ውስጥ፣ ፈተና ውስጥ፣ ችግር ውስጥ ሲገባ መፍትሄን ይፈልጋል፣ ያፈላልጋል። የዚህ የፈተናዎች ሁሉ ትክክለኛ መፍትሄ የሚሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ኪታቡላህ የአላህ ቁርአን ነው። ፊህ ነበኡ ማ ካነ ቀብለኩም፣ በውስጡ በቁርአን ውስጥ ከእናንተ በፊት የነበሩት ሰዎች ዜና አለበት፣ መመከሪያ አለበት። ቀውመ ዓድ ወቀውመ ተሙድ ወቀውመ ሉጥ ከይፈ አዛቀሁም አላሁ ዐዘ ወጀል ነዕመ አልዐዛብ፣ እንዴት አድርጎ ቅጣትን እንዳቀመሳቸው፣ ምድርን ሲያበላሹ እንዲለማ ታዘው ምድርን ሲያጠፏት ሲበክሏት ከሰማይ ከባባድ የሆኑ መቅሰፍቶችን አምጥቶ አላህ ስብሓነሁ ወተዓላ አጠፋቸው። ነብዕ ነው ለእኛ መማሪያ ዜናው። ወከዛሊክ ፊል ቁርአን ኸበሩ ማ በዕደኩም፣ ከእናንተ በኋላ ላለው ነገር፣ ወደፊት ለሚከሰተው ነገር አን ልዓዛብ ወአን ሲራጥ ወአን ልጀና ወገይር ዛሊክ፣ ስለ ቅጣት፣ በጀነቱ ስላለው ጸጋ፣ በሲራጥ ላይ ስለማለፍ ብዙ ነገሮች ዕልመ ልገይብ አድርጎ በስውር ቁርአን ውስጥ አላህ ስብሓነሁ ወተዓላ አስቀምጧል። ይህም ብቻ ሳይሆን ቁርአን በውስጡ በመካከላችን ልንፈራረድበት፣ ልንዳኝበት፣ ልንመከርበት የምንችለውን መሰረታዊ ነገር በቁርአን ውስጥ እናገኛለን። ወላሂ ቁርአን ያላስተሳሰረው፣ ቁርአን ያላጋመደው፣ ቁርአን ወደ አንድነት ያላመጣው ምንም ነገር ሊያመጣው አይችልም። ጥቅም ሊያገናኘው አይችልም። ስልጣን አንድ ሊያደርገው አይችልም። ሐታ ቤተሰቡ ዘሩ ራሱ ወደ አንድነት ሊያመጣው አይችልም። ምክንያቱም ቁርአን ማለት ከዛሬ 1445 ዓመት በፊት የተወረደ፣ ዓለማትን ከጫፍ እስከ ጫፍ ያጋመደ፣ በእያንዳንዱ ሶፍሓ ላይ ፊት ለፊት ያለውን ቁርአን የትኛውም ቦታ ላይ ያሉ የቁርአን ትውልዶች ቢጠየቁ ገጹና ባህሪያቱ ይዘቱ ሳይቀየር አንድ የሆነበት ዓለማዊ መመሪያ።
الحمد لله الذي هدانا لهذا والله وما كنا لنهتدي لولا أن هدانا الله። አላህ ወደዚህ ዲን ባይመራን ኑሮ እውነተኛ ተመሪዎች ባልሆን ነበር። ታዲያ ቁርአን በውስጡ ከያዛቸው መሰረታዊ ነጥቦች አንድነትን ወደ አንድነት እንድንመጣ ብቻ ሳይሆን القرآن يهدي للتي هي أقوم፣ ቁርአን ወደ እውነተኛ ሰብአዊነት ወደ እውነታዊ ማንነት ሊመልስ የሚችል የአላህ ስብሓነሁ ወተዓላ ቃል። كما قال الله عز وجل: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይሄ ቁርአን እኮ ወደዛች ወደ ተፈጥሯዊ ማንነት እምነት ይመራል አላህ ስብሓነሁ ወተዓላ። ቁርአን ሐቁን ከባጢል ባጢሉን ከሐቅ ብጥር አድርጎ ማሳየት የሚችል የጌታችን የአላህ ስብሓነሁ ወተዓላ ቃል። وكذلك أن القرآن يأمر بالعدالة፣ ቁርአን ስለ ፍትህ የሚያዝ እውነተኛ መመሪያ ነው። ምናልባት ዛሬ ከተመረቁት ተመራቂ ወንድሞቻችን ልጆቻችን ውስጥ ይሄንን ቃል በአእምሯቸው ሐፍዘውት ይዘውታል። يا أيها الذين آمنوا كونوا قوامين بالقسط شهداء لله ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። አማኞች ሆይ ለአላህ ስብሓነሁ ወተዓላ እውነተኛ ፍትሐዊ ሰዎች ሁኑ ይላል። ፍትህን ያዛል። በሌላም የቁርአን አንቀጽ ولو على أنفسكم፣ ፍትህን በራሳችን በቤተሰቦቻችን ላይ እንኳን ቢሆን ፍትህን እንድናሰፍን፣ ይሄ ሌላ እምነት ነው፣ ይሄ አይረባም፣ ሀብት የለውም፣ ይሄ ደካማ ነው፣ ይሄ ዓሊም ነው፣ ይሄ ጃሂል ነው፣ የተከበረ ነው ሳንል ለሁሉም እኩል ፍትህ እንድናሰፍን አላህ አዞናል። በቁርአን ውስጥ ፍትህ አለ። وكذلك أن القرآن يعلم السياسة፣ ቁርአን አመራርን የአመራር ብቃትን እንዴት ማዘመን እንዳለብን ይመክረናል። حتى አላህ ስብሓነሁ ወተዓላ ለዳውድ ዓለይሂ ሰላቱ ወሰላም يا داود إنا جعلناك خليفة في الأرض فلا تتبع الهوى فيضلك عن سبيل الله። ዳውድ ሆይ እኛ በምድር ላይ ምትክ አድርገንሃል፣ ስሜትን እንዳትከተል፣ በቁጣ መንፈስ ሆነህ ፍርድ እንዳትሰጥ፣ አመራር እንዳትመራ፣ ከትክክለኛው መንገድ ሊያሳስትህ ይችላልና ስሜት አለ። ይህም ብቻ ሳይሆን ያን ውድ ነቢይ فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك። ከአላህ በሆነ እዝነት ለዛባ የሆንክ ሰው ሆንክላቸዋል። ለዘብተኝነት ሱብሓነላህ፣ ለዘብተኝነት ምን ያክል ትልቅ ደረጃ እንዳለው በዲናችን ውስጥ አላህ ስብሓነሁ ወተዓላ ይነግራል። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። አንተ ከአመለሸጋነት ብትወጣ ልበ ደረቅና ጨቅጫቃ ተነዛናዥ ብትሆን ኑሮ፣ ውሃ ለምን ቀጠነ ብለህ ኺላፍን የምታስነሳ ብትሆን ኑሮ ካንተ ጋር ያሉት በሙሉ ይበተኑ ነበር አላቸው። ተመልከቱ፣ ቁርአን ምን ያክል ስለ ወህዳ ምን ያክል መሰረታዊ ነገሮችን በውስጡ አካቶ እንዲያዘ። ቅድም ሻሃችን ሼህ ሐሰን እየተናገሩ ነበር። ቁርአን በራሱ በቁርአን ውስጥ አላህ ስብሓነሁ ወተዓላ ما فرطنا في الكتاب من شيء፣ በቁርአን ላይ አንድም ያስቀረነው ያስጓደልነው ነገር የለም። ይሄ የህዋ ምርምርም በሉት የከርሰ ምድር ጥናትም በሉት ሳይከዚሽ ቃል እንኳን بحث ያደርጋል። እስኪ አንድኛዋን አላህ ማን ነው? الله خالق السماوات والأرض። አላህ ማለት የሰማያታትና የምድር ፈጣሪ የሆነ ጌታ ነው። አንዷን አሊፏን አስወግዱና لله ما في السماوات وما في الأرض። ተመልከቱ እዛው ላይ አሁንም አንዷን ላም ብታስወግዱት له ملك السماوات والأرض። አሁንም አስወግዱና ሀዋ ትቀራለች። هو ضمير منفصل አድርገን هو الذي خلق السماوات والأرض።
ምንድነው ይሄ? ሁሉ ስለ አላህ ስብሓነሁ ወተዓላ ወህዳ፣ ስለ ብቸኝነት መመለክ ይናገራል። እኛ በቀላሉ ትርጉሙን አይተን አላህ ኸላስ። ግን ዑለማዎች ልክ በአካዳሚክ ዘርፉ በሀገራችን እንደተለመደው ብዙ አይነት የምርምር ጥናቶች እንደሚያደርጉት በዕልሙ ዘርፍም ትልቅ የሆነ ምርምርና ጥናቶች አድርገውበት ይቺ እንደ ነሙዘጅ ነው። ስለ ህዋ ምርምር ዘጠኝ ፕላኔቶች ነው የሚለው እንትናችን ላይ፣ እዛኛው ግን ويسألونك عن الأهلة قل هي مواقيت للناس ይልና እንዲሁም والسماء ذات البروج ይልና 28 አካባቢ ያደርሳችሁ علم الفلك። እንደውም በዚህ ሀገራችን ላይ በተለይ ደሴ ላይ የሚታወቁት ታላቁ ዓሊም ወደ አኼራ የሄዱት ሻህ አደም፣ አባባ ሻህ አደም ያስተምሩ ነበር። ይሄ አንዱ ከጠፋ እውቀት ነው። በተለያዩ ሐሪማዎች ላይ ፊቅህ ላይ ይሄ የከዋክብቶች ጥናት፣ ይሄ የምትመለከቱት አውሮፕላን ምህዋሩን ጠብቆ ዝም ብሎ ወደዛ መፈለግ አይሄድም። ወደዛ የሚሄድበት የራሱ የሆነ ጥናት አለው። አላህ ስብሓነሁ ወተዓላ ከዋክብቶችን نجوما للسماء፣ ለሰማይ زينة للكواكب፣ ሰማይን አድማቂ ናቸው ኮከቦች። ወከዛሊከ ከከዋክብት የምድር ኮምፓስ ይሰራለታል። አይታችሁ ከሆነ ዘመናዊ መሳሪያዎች መጥተዋል። አሁን ጦርነት እኮ በእግር መዋጋት ከጥቂት ጊዜ በኋላ ያቆማል። በቃ ትንንሽ የችን የምታካክል ምን ትሰራለች? ታውቋታላችሁ። በላይነሽ አመድ የሚል ስያሜ እንድትሰጣት ሰምቻለሁ። ከላይ ትመጣና አመድ ታደርጋለች። ማንም ሳያያት የትኛውም ቦታ ላይ የሚደረገው ጉድጓድ ውስጥ ሆነም ጥናት ማድረግ ይቻላል። ካሜራ ቀርጻ እንዳው ታዝኖልን ነው እንጂ ሁሉ ነገር ይታወቃል። ሀገራችንም ቴክኖሎጂ እንደገባ እንሰማለን። ሁሉ ነገር እኔ ምን እንደምሰራ አውቀዋል። ይሄ እኮ በቴክኖሎጂ ላይ በጣም ረቂቅ ሆኖ የተቀመጠ ነገር። ምናልባት ሰፊ የሆነ ወደታች የወረደ ነገር ሊኖር ይችል ይሆናል። ይህን ሁሉ ቁርአን ይዳስሳል። የሚገርማችሁ ነገር እኛ እኮ ከነምል እንኳን መስራት ያቃተን፣ ያቺ የሱለይማን ጁንዶች يا أيتها النمل ادخلوا مساكنكم لا يحطمنكم سليمان وجنوده ብላ ስትናገር፣ ሐጥም ማለት በአረበኛው መቆማመጥ ማለት ነው። እንዴት መጨፍለቅ አላሏትም? መቆማመጥ ለምን አሏት? ለመሰባበር ለምን ተባለች ብለው ይዘው ጉንዳኗን እስኪ ካለች ካገኛችኋት ቁርጥ ቁርጥ ነው የምትለው ሰውነቷ። ከሷ እኮ ከ200 በላይ የሕክምና እንትን እንደተሰራላት አንብቤያለሁኝ፣ እንግሊዝኛ ተጽፎ ከ200 በላይ። ግን በእጅ የያዙት ወርቅ አያደምቅ ይዘነው أعوذ بالله من الشيطان الرجيم እዛው ላይ ወላሂ ውስጡን ብናየው። ለዚህ ነው እንግዲህ የዓልይ ሐሳብ፣ ዓልይ በሐዲሳቸው ላይ የተናገሩት ሐሳቡ ምናልባት ሰነዱ ላይ ضعፍ ቢኖርበትም ሐሳቡ እውነት ነው። ታዲያ ይህ ቁርአን ያልሰበሰበን፣ ይሄ ቁርአን አላህ ስብሓነሁ ወተዓላ በብቸኝነት እንድንመለክ ያደረገን፣ ይሄ ካልገዛን ድንጋይ የምናመልክ፣ ዛፍ የምናመልክ፣ ሰማይ የምናመልክ፣ ከራሱ የሚወጣውን የሚያመልክ አካል ለባጥ ለቆጡ እያለ የሚበትን አለ የለም? ታረቀው እያለ ሸንኮራ አዘጋጅቶ፣ እንግዲህ ሸንኮራ የሚገዛው ብርቱካን ምናምን የሚገዙት ደግሞ ከብርቱካን ከፍ ያለ ደግሞ ትርንጎ የሚባል አለ። በግ ማሳካት የማይችሉ፣ ዶሮ መግዛት የማይችሉ ናቸው። ይሄ እኮ ለሸይጣን እርደት ነው። ለሸይጣን ነው የምትገብሩት። رجل صام وصلى وفعل جميع الخيرات كلها إذا لم تكن عبادته لله عز وجل فقد هبط كما قال الله عز وجل። حتى ነቢያችንን صلى الله عليه وسلم እንኳን ያስጠነቀቀበት لئن أشركت ليحبطن عملك ولتكونن من الخاسرين። ብታጋራ፣ ማጋራት ማለት ከአላህ ጋር ለአላህ እየሰገደ ለጠንቋይ መስገድ፣ ለድንጋይ መስገድ። ቆሎ ሰው ሳይጠግብ ህፃናቶች አምጡ እያለ ይበትናል። አለ የለም? አለ የለም? አለ ወላሂ። ይሄ እኮ ለጅርግግበት ለጅን ነው እኮ የምንገብረው። የዛር ነው ይሉታል። ዛር ማለት ጅን ነው። የቤት ነው ይሉታል። ቤት ውስጥ የታሰረ ጅን ነው። ገብሶ በላ ይሉታል። ገብሶ በላ ጅን ነው። እንግዲህ አምላክ ነው። እስኪ ማን ነው ይሄን ያሳካለት? ጅን ያሳካለት ይሄን ሰጥቶኛል የሚለው ማን ነው? والله لن تجدوا أبدا። أفمن هو قائم على كل نفس بما كسبت وجعلوا لله شركاء። አላህ አይደለም እንደዚህ ቁጭ ያደረገ? በፈለገ ሰዓት እኮ መምዘዝ ይችላል። ዝናቡን የሚያወርደው ማን ነው? የሚያነሳው ማን ነው? ልጅ የሚሰጠው ማን ነው?
ربنا عز وجل። ነገር ግን ይሰጣሉ ተብሎ አገር አቋርጦ የሚኬድበት ሁኔታ አለ። ይሄ ከዲናችን ጋር በፍጹም ሊሄድ አይችልም። አንተ ወደዛ ስትሄድ ትሰግዳለህ፣ ጀማዓ እየበተንክ ነው። የሙስሊሙን አንድነት እያፈረስከው ነው። ይሄ ባህል ነው እንዳትሉ፣ በል ጎጂ ባህል ነው። እንደውም እችን የምታክል ጤፍ ማሳ ላይ ብትዘራ እኮ ስንት ማሳ ታዳርስ የለም። ማንም በአመራር ደረጃም በመንግስት ደረጃም ይሄን አይፈቅድም። ማንም ሰው እንደ ጥጋበኛ ነው እንደ የሚበትነው። ተመልከቱ። ግን አእምሯችን ውስጥ ያሳመነው ባዕድ አስተሳሰብ አለ። ይሄ እኮ ተግባር ሙሉ ስራን የሚያበላሽ፣ ሙሉ ስራን ከእስልምና ተግባር እምነት ውስጥ የሚያስወጣ ተግባር። እንኳን እኛን አይደለም ያን ውድ ነቢይ ብታጋራ ኑሮ ሙሉ በሙሉ ስራ ይበላሻል አላቸው። 18 የሚሆኑ ነቢያቶችን እንደዚሁ በዝርዝር في سورة الأنعام አስቀመጠ። ولو أشركوا لحبط عنهم ما كانوا يعملون፣ ቢያጋሩ ኑሮ ስራቸው በሙሉ ይበላሻል አሉ። እንግዲህ የጀመርኩትንም ሐዲስ አልጨረስኩም። ለቅምሻ ነው የወጣሁት። ብቻ خير الكلام قل ودل ነው። ከንግግሮች ሁሉ ትልቁ ንግግር ጠቆም አድርጎ ሰውና ማርካት የሚችል ነው። በምችል ያክል ካለችኝ እውቀትም በትኛለሁኝ። እኔ በተናገርኩት እናንተ በሰማችሁት አላህ ተጠቃሚ አድርገን። ተመራቂዎች፣ የተመራቂ ቤተሰቦች ደግሞ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁኝ። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم تسليما كثيرا.
وعليكم السلام ورحمة الله وبركاته.